ዛሬ የማወራው ስለ መንፈስ ቅዱስ ነው የማወራው። መንፈስ ቅዱስ ከስላሴ አካል አንዱ ነው። አብ፣ ወልድ፣ መንፈስ ቅዱስ። ኢየሱስ ዮሐንስ ወንጌል ምዕራፍ 14 በቁጥር 25 ላይ እንዲህ አለ፣ ከእናንተ ዘንድ ስኖር ይህንን ለእናንተ ነግሬያችኋለሁ። አብ በስሜ የሚልከው መንፈስ ቅዱስ የሆነ አጽናኝ። ኢየሱስ ክርስቶስ በምድር ላይ የመጣው ለምንድን ነው ካላችሁኝ፣ ቤተ ክርስቲያንን ሊመሰርት። ስለዚህ ኢየሱስ ክርስቶስ ቤተ ክርስቲያንን የመሰረተበት መሰረት ምንድን ነው ሲባል በሞቱና በትንሣኤው ላይ ነው። ኢየሱስ ክርስቶስ ምድር ላይ መጥቶ ቤተ ክርስቲያንን ሲመሰርት የመሰረተበት በሁለት ትልልቅ point ላይ ነው። አንደኛው ስለ ሰው ልጅ ስለ እኔና ስለ እናንተ የኃጢአት መስዋዕት ሆኖ ቀራንዮ መስቀል ላይ ተንጠለጠለ። ኃጢአት ያሸነፈው እስኪመስለው ድረስ እንደ ወንጀለኛ ተቀበረ። ድንጋይ ተገጠመበት፣ ተሳለቁበት፣ አሾፉበት፣ ልብሱን ተቃሙ፣ ቀደዱት፣ ዕጣ ተጣጣሉበት። የአንድ የወንጀለኛ ልብስ ምን ያደርግላቸዋል? ያውቁታል መድኃኒት እሱ ጋር እንዳለ። እንኳን ሕያው ሆኖ አይደለም ሞቶ እየተቀበረ ልብሱ ላይ ልብሱ ላይ ልብሱ ላይ ከፈኑ ላይ ኢየሱስ እንደሞተ ቢቀር ኖሮ ክርስትና የሚባል የለም፣ born again የሚባል የለም፣ new creation የሚባል የለም፣ ጴንጤ የሚባል የለም። ኢየሱስ እንደሞተ ቢቀር ኖሮ፣ እንደ ብዙ ነገስታትና ጌቶች ሞቶ ቢቀር ኖሮ፣ እንደ ኃያላኖች ሞቶ ቢቀር ኖሮ ጴንጤነት የለም፣ ክርስትናም የለም። እኛም አንሰበሰብም፣ አንጸልይም። እንደ ኃጢአተኛ ሞተ፣ እንደ ጻድቅ ደግሞ ተነሳ። ሁላችሁ ስንሰበሰብ እንዲህ ብለን ተሰበሰብን። ኢየሱስ ክርስቶስ ለእኔ ሞቶልኛል። ኢየሱስ ክርስቶስ ኃጢአቴን ተቀብሏል። ኢየሱስ ክርስቶስ ተገርፎልኛል። ኢየሱስ ደግሞ እንደሞተ አልቀረም። ቅድስትና ንጽሕት የሆነችን ቤተ ክርስቲያን ለክርስቶስ ምጽአት ለማዘጋጀት ቀጥሎ ኢየሱስ የጀመረውን ስራ ሊፈጽም መንፈስ ቅዱስ ወደ ምድር ተላከ። መንፈስ ቅዱስ በዮሐንስ ወንጌል ምዕራፍ 14 ላይ ኢየሱስ ሲያስተምር እንዲህ አላቸው፣ ከእናንተ ጋር አብሬ ስኖር፣ ከእናንተ ጋር አብሬ ስኖር ይህንን ነገር ነግሬያችኋለሁ። አብ በስሜ የሚልከው መንፈስ ቅዱስ የሆነ አጽናኝ። ኢየሱስ ሲያስተምር እንዳለ አብ የመንፈስ ቅዱስ አድራሻ ከሰው አይደለም፣ ስሜት አይደለም። ገብቷችኋል? ሰዎች ሰውን ሊያግዱ ይችላሉ፣ ሊቃወሙ ይችላሉ፣ በሰው ላይ ሊነሱ ይችላሉ። ማንም ሰው በመንፈስ ቅዱስ ላይ ቢነሳ አይተርፍም፣ አይተርፍም። መጽሐፍ ሲናገር ከእግዚአብሔር ጋር የሚጣሉ ምን ያደርጋሉ ነው የሚለው? ይደቃሉ። አድራሻው አብ ነው። አድራሻው ሰማይ ነው። ራሱ እግዚአብሔር ነው። ኢየሱስ ሲናገር እንዳለ አብ የሚልከው መንፈስ ቅዱስን የሚልከው በስሜ ነው አለ። በስሜ። አሁን መንፈስ ቅዱስ በእኛ ሕይወት ላይ ስራ እንዲሰራ ምን እናድርግ? መንፈስ ቅዱስ የሚሰራው የትኛውም ነገር በኢየሱስ ስም ነው። እና መንፈስ ቅዱስ ወደ ምድር ለምን መጣ ካላችሁኝ፣ ይቺ በሞቱና በትንሣኤው የተሰራችውን ቤተክርስቲያን ንጽሕትና ቅድስት አድርጎ ለቤዛ ቀን ለማዘጋጀት ይችን ቤተክርስቲያንን ዳግም ምጽአት ለኢየሱስ ለሙሽራው ሙሽሪትን ምን ለማድረግ ለማዘጋጀት መንፈስ ቅዱስ የመጣው ድንቅ የሆነውን ሸም ሊያገነው ነው። አንደኛ በምድር ላይ ንጽሕትና ቅድስት የሆነችን ቤተክርስቲያን ለቤዛ ቀን ሊያስተምር ሲመጣ ምን ያደርጋል ሲል ኢየሱስ እንዲህ ብሎ አስተማረ። አንደኛ አለ፣ እርሱ አብ የሚልከው በስሜ የሚልከው ያ መንፈስ ቅዱስ የሆነ አጽናኝ በመጣ ጊዜ አንደኛ ላይ ያጽናናችኋል። ያ መንፈስ ሊያጽናናን መጣ፣ ሊያጸናን መጣ፣ ሊያቆመን መጣ። መንፈስ ቅዱስ reject ልናደርገው አይገባንም፣ ልንቃወመው አይገባንም። ለምን ሲባል እሱ በመጣ ጊዜ መጽናናት አለ። ሁለተኛ እርሱ በመጣ ጊዜ ያስተምራችኋል። ሶስተኛ እንደዚህ አለ፣ የነገርኳችሁን ሁሉ ያሳስባችኋል። አብ በስሜ የሚልከው መንፈስ ቅዱስ የሆነው አጽናኝ በመጣ ጊዜ ያጽናናችኋል፣ ያስተምራችኋል፣ ያሳስባችኋል። መንፈስ ቅዱስ ስለ ራሱ አያወራም። አንድም ቦታ ስለ ራሱ አያወራም። መንፈስ ቅዱስ እንኳን ስለ ራሱ አያወራም።
ኢየሱስ ነው የሚያወራው። መንፈስ ቅዱስ የመጣው ስለ ራሱ ሊያወራ አይደለም። ሲመጣም ደግሞ በራሱ አይደለም። አብ ነው የላከው፣ የላከው በስሙ ነው። ሲመጣም እዚህ ከመጣ በኋላ ደግሞ ስለ ራሱ ሊያወራ አይደለም፣ ስለ ራሱ ሊተርክ አይደለም። ከራሱም አይናገርም። ኢየሱስ ትምህርት ሲያስተምር እኔ እውነት ነኝ፣ ሕይወት ነኝ፣ መንገድ ነኝ። እውነት ማለት Christ ማለት ነው። ምን ማለቱ ነው? የእውነት መንፈስ ሲመጣ ወዴት ይመራችኋል አለ? ወደ እውነት ይመራችኋል። መንፈስ ቅዱስ ሰውን ገፍትሮ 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 ኢየሱስ ላይ ነው የሚያጣብቀው። መንፈስ ቅዱስ በውስጤ ላይ አለ ብሎ ዓለማዊ መሆን ምን አይነት ነው? ከአንድ ምንጭ ውስጥ እኮ ሁለት ውሃ አይቀዳም፣ አንድ ነው። ይሄ እኮ የኢየሱስ ትምህርት ነው። የእውነት መንፈስ ይመጣል አላቸው። ኦ እርሱ በመጣ ጊዜ ወዴት ይመራችኋል? ወደ እውነት። ለዚህ ነው መጽሐፍ ሲናገር ጻድቅ ሮጦ ሮጦ ወደ ላይ ወደ እግዚአብሔር ከፍ ከፍ። መንፈስ ቅዱስ በውስጡ የሌለ ሰው አያድግም። ወደ ኢየሱስ አያድግም። መንፈስ ቅዱስ በውስጡ የሌለ ሃይማኖተኛ ሰው ትሁት አይደለም፣ ቅን አይደለም፣ የዋህ አይደለም፣ አስመሳይ ነው። Religious spirit የለበሰ ነው። መንፈስ ቅዱስ እግዚአብሔር አብ የሚልከው በማን ስም ነው? የሚመጣው ደግሞ ኢየሱስ የሰራውን የጀመረውን ስራ ንጽሕትና ቅድስት የሆነችዋን ቤተክርስቲያን እያነጸ እያስተማረ ከክርስቶስ ያለውን እየነገረ እያጽናና እያስተማረ ወደ እውነት እየመራ ለጌታ ቀን ለቤዛ ቀን ለክርስቶስ ምጽአት ቀን ያዘጋጃታል። ሙሽራይቱን ለማን? ለሙሽራው።